እስከ በፊቱ በነበረን ጊዜ ጥሩ ደስ የሚሉ ጊዜያቶች አሳልፈናል። እኔም የራሴን የህይወት መንገድ ይዤ እየሄድኩ ነው። እሷም የራሷን የህይወት መንገድ ይዛ እየሄደች ነው። እኔም የራሴን የህይወት መንገድ ይዤ እየሄድኩ ነው። እሷም የራሷን የህይወት መንገድ ይዛ
እናቷ ምንም አይወዱኝም፣ አባቷ ሊያዩኝ አይፈልጉም፣ ወንድሟ ሲያየኝ ያኮርፈኛል።
ከዲያና ጋር ተለያይታችኋል የሚል ነበር ጥያቄው። አዎ፣ ከዲያና ጋር በሰላሙ ያለምንም ቂም ያለምንም ነገር በሰላሙ ተለያይተናል። እንዲህ ነው ብዬ detail መግባት አልፈልግም። እስከ በፊቱ በነበረን ጊዜ ጥሩ ደስ የሚሉ ጊዜያቶች አሳልፈናል። እኔም የራሴን የህይወት መንገድ ይዤ እየሄድኩ ነው። እሷም የራሷን የህይወት መንገድ ይዛ እየሄደች ነው እና በውስጣችን ምንም አይነት ቂም ነገር የለም። መሆን ያለበት ነው የሆነው እና ስለ እኔና ስለ እሷ ይህ ርዕስ በዚህ ይዘጋል። ባታነሱ ከታች ደግማችሁ ባጠይቁ።
ተለዩ ተለዩ ይሉናል፣ እኛማ ፍቅር ጸንቶብናል። ፍቅራችን ከሆናቸው ህመም ተለይተን መድኃኒት አንሆንም። እኔን አጣጥለው አወሮ ስለነሱ ዝና፣ ጊዜ እንጃ አበላላጭ ኧረ ማን ከማን ያንስና፣ ኧረ እንዴት፣ ኧረ እንዴት፣ ኧረ እንዴት።
በሰላሙ ተለያይተናል። እንዲህ ነው ብዬ detail መግባት አልፈልግም።
አኮረፈኝ ሳላውቅ አኮረፈኝ አኮረፈኝ ሆዴ አኮረፈኝ ሳቅኝ ያለ ቀርቦ እንዳላቀፈኝ ዛሬ ደግሞ አኩርፎ አስኮረፈኝ። አታኩርፈኝ ባክህ አታኩርፈኝ አታኩርፈኝ ሆዴ አታኩርፈኝ፣ ካጠፋሁ የዛሬ እለፈኝ፣ ደስ እንዲለኝ ሳም አድርገኝ ይቅር
ኧረ ተው፣ ኧረ ተው፣ ኧረ ተው! እንዴት ነው ነገሩ? እኛ በአደባባይ ያየነውን መልካም ነገር ሲበላሽ እንግዲህ ዝም አንልም፣ መቼም መጠየቃችን አይቀርም። እኔም እንደ ራሴ እጠይቃለሁ። ምክንያቱም መልካም ነገርን ሲበላሽ ሰዎችን ማስማማት ማስታረቅ ያው ደስ ይለናል። ኢትዮጵያዊነት ባህላችንም ስለሆነ ለምን የተፈጠረ ለምን የሆነ ማለታችን መቼም የማይቀር ነው። ሰዎች ነንና እናጠፋለን፣ እንሳሳታለን። ስህተታችንን ደግሞ ማረም መልካምነት ስለሆነ ለዛ ነው እንግዲህ አንተም አትጠይቁኝ ማለት አትችልም። አንተም የህዝብ ልጅ ነህ፣ ህዝብም ደግሞ ለአንተ ጥያቄውን ያቀርባል፣ አንተም ትመልሳለህ። ይሄ ነው።
እንደሚታወቀው ዛሬ አዲስ ዓመት ነው እና ያው በአዲስ ዓመት ይሄን ነገር በነገራችን ላይ ፕላን ያደረኩትኝ ቆይቻለሁ። በዚህ ጊዜ የጠበቅኩ ነበር እንትን ያልኩትኝ ከአዲስ እንደገና አዲስ አዲስ ቪዲዮ፣ አዲስ ካሌብ፣ ሁሉም ነገር በአዲስ መጀመር ስለምፈልግ እና ሁሉም ነገር ተቋጭቶ እንደ አዲስ ነው መጀመር የምፈልገው። ለዛ ነገር ደግሞ ያ ነገር እንዲሆን ደግሞ ይቅርታ መጠየቅ አለብኝ እና መጠየቃችሁ ይቅርታ የዩቲዩብ ዩቲዩበሮች አሉ። አንዳንድ ዩቲዩበሮች ስማችሁን እየጠቀስኩኝ ይቅርታ ጠይቃችኋለሁ ማለት ነው። ከሱ በፊት ግን እስካሁን ድረስ አንዳንድ ዩቲዩበሮች አላችሁ ያስቀየምኳችሁ፣ የተናዳችሁብኝ፣ ያዘናችሁብኝም አላችሁ እና እናንተን ከልብ ከልብ ይቅርታ እጠይቃለሁ። ሁለተኛ ደግሞ ያው እንደሚታወቀው በብዙ ሰዎችም ጥላቻ እንዲኖር ያደረገ አንድ ድርጊት ሰርቼ ነበር። እሱም ከነፋኒና ሳምሪ ጋር በነበረን ነገር አላ መጨረሻ ላይ ማለት የለብኝን ነገር ብያለው። እውነት ለመናገር አሁን በጣም ነው የምጸጸተው። ያ ነገር ማለት የለብኝም ነበር ማለት እግዚአብሔር ይመስገን አሁን ልብ ገዝቻለሁ። በፊት ግን እንደዛ አልነበርኩኝም። ፋኒ ሳምሪም በነገራችን ላይ ፋና ሳምሪ ጋር ቀድሜ ደውዬ ለመናገር ፈልጌ ነበር፣ ግን ያን ነገር አቅሙን አላገኘውም ደውዬ ለማውራት እና በስነስርዓት በስልክ ደውዬ ይቅርታ ለመጠየቅ። ምክንያቱም ያጠፋው ጥፋት በጣም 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 አላ ከባድ ስለነበር shame ይዞኝ ነበር ምናምን ነገርና ቀጥታ በቪዲዮ ተናግሬ ይቅርታ ቢቀበሉ ደስ ይለኛል እና ከልቤ ፋኒ ሳምሪን ይቅርታ መጠየቅ እፈልጋለሁ። በቪዲዮ የማይባሉ ነገሮች ማለት ቪዲዮን አውርጄዋለሁ፣ አይታይም፣ አሁን ማንም ሰው ሊያየው አይችልም። ግን አላ ከልቤ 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 ይቅርታ እንድታደርጉልኝ እጠይቃችኋለሁ። ማለት እንዲህ ነው ብዬ ማለት አልፈልግም። ያይታችሁታልም፣ ተቀይማችሁኛልም። እነ ፋና ሳምሪ ብቻ ሳይሆን ብዙ ዩቲዩበሮች አውርታችኋል። አላ ከኔ የማይጠበቅ ነገር አድርጌያለሁ። ለዛ ደግሜ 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 ይቅርታን ጠይቃችኋለሁ። ይቅርታ እንድታደርጉልኝ። ሰው ልጅ ደግሞ ያጠፋል። ማንም ፍጹም የሆነ ሰው የለም ከአምላክ ውጪ፣ ከፈጣሪ ውጪ ማንም ሰው ፍጹም የለም እና ሰው በመሆን የተነሳ ስጋን ከመልበስ የተነሳ ጥፋት ሰርቻለሁ። ያን ነገር ይቅርታ አድርጋችሁልኝ እንደገና እንደ አዲስ እንድጀምር ስለምትረዱኝ አመሰግናለሁ። ሲቀጥል ፋኒና ሳምሪ እንደገና ጂጂ ኪያንም ይቅርታ መጠየቅ እፈልጋለሁ። ናቲንም የፋኒ ሳምሪ ቤተሰቦች ምንም ነገር አልፈልግም ከዚህ በኋላ፣ ማለት እንደዚህ በጥላቻ ምናምን ነገር ምንም ነገር አልፈልግም። ሁሉም ነገር ይቅርታ ብዬ ማለፍ ነው የምፈልገው። እና ይህን ነው ብዬ ባላስረዳችሁም ብዙዎቻችሁ ያረኩትን ነገር ታውቃላችሁ። ያንን ያረኩት ነገር ነው ይቅርታ እንድታደርጉልኝ የጠየኳችሁ። እና ከዚህ በኋላ ከዚህ ቀን ጀምሮ፣ ከአዲስ ዓመት ጀምሮ ሌላ አካባቢ ነው የምጠብቁኝ። እንደ በፊቱ እንትን አልልም፣ ከማንም አልናከስም። ይቅርታ ጠይቃለሁ። ይሄ ነገር ሁለተኛ አይለመደኝም እና
እንግዲህ የሚገርመው ካሌብ ስህተቱን አርሞ ከሚዲያ በብዙ ርቀቶች ርቆ ነበረ። አሁን ላይ ደግሞ በአዲስ ነገር አዲስ ሰው ሆኖ ተቀይሮ ተለውጦ ማየታችን በጣም ደስ የሚል ነገር ነው። ሰው ልጅ እንግዲህ ጥፋት ያጠፋል፣ ሊሳሳት ይችላል። በብዙ ነገሮች ሁኔታ ውስጥ ነበሩ። ነገር ግን ነገሮች ሁሉ ያኔ እንደሚቀየሩ አይተናል ማለት ነው። በካሌብ ላይ እንግዲህ እሱም ጥፋቱን አምኖ በመቀበል እነ ሳምሪና ፋኒን ይቅርታ ጠይቋል ማለት ነው። እንግዲህ የሰው ልጅ ዋናው ነገር ከስህተቱ በመታረምና ይቅርታ በመጠየቅ ያው ትልቅነትን ያመለክታል። እንግዲህ ሰዎች ስንሳሳት መታረም መቻላችን ነው ትልቁ ነገራችን ማለት ነው። ከዲያራም ጋር ያላቸውን እንግዲህ በመሀላቸው የተፈጠረው ያለ መግባባት ፈተው አንድ ላይ ቢሆኑ ብናያቸው እጅግ በጣም ደስ ይለናል ነበረ። ሆኖም ግን እንግዲህ ያስቀየማቸውን ሰዎች እነ ሳምሪና ፋኒን ይቅርታ በመጠየቅ እንግዲህ ይቅርታ እንዲያደርጉለት በሚዲያ ወጥቶ ጠይቋል። እነ ሳምሪና ፋኒም ይሄንን የካሌብን ለውጥ እንግዲህ በጣም ተለውጦ ተቀይሮ እንደመጣ አይተው ይቅርታ አድርገውለት እንደሚቀጥሉ እኛም ተስፋ እናደርጋለን። ያው የሰው ልጅ ዋናው ነገር መለወጡ ነው፣ ከጥፋቱ መማሩ ነው። ይቅርታ ደግሞ መጠየቅ ያው ትልቅነት ነው። እኛም እንመክረው እሱን ነው። ሰዎች ስንሳሳት ከስህተታችን መታረማችን ይሄ ትልቁ ይበል የሚያስብል ነገር ነው። እንግዲህ ሰው ልጅ ካሌብ በፍጹም በፍጹም በማይጠበቅ ሁኔታ ትላንት ከነበረበት እንደ ትላንት እንዳልነበረና ዛሬ አዲስ ካሌብና አዲስ ሰው ሆኖ ማየታችን እጅግ በጣም ያስደስታል። ሌሎቻችንም እንግዲህ በተሳሳተ መንገድ ላይ ያለን ሰዎችም ሰዎችን ያስቀየምን እንዲሁም በይቅርታ ማለፉ ለሁላችንም የሚበጅ ነገር ነው። በየትኛውም ሁኔታ ውስጥ እንሁን፣ በየትኛውም ነገሮች ውስጥ ያለ መግባባቶች ሲፈጠሩ የሰው ልጅ ያው አይጋጭም አይባልም። እቃና እቃ ይጋጫል እንኳን የሰው ልጅ ማለት ነው። የነበሩንን ያለመግባባቶች ተነጋግረን አስበንበት ጥፋት መንገድ ላይም ከነበረን መንገዳችንን አስተካክለን ወደ የተሻለ መንገድ ወደ ተሻለ ቦታ መምጣት እንዳለብን እንግዲህ ከካሌብ አይተናል ሁላችንም ማለት ነው። እንግዲህ በፖለቲካም ይሁን በተለያዩ ነገሮች ሰዎች በብዙ መልኩ ሰውን ያስቀየሙ እንዲሁም ትልቅ ይቅር የማይባል ጥፋቶችን ያጠፉ ሰዎች አሉ። ስለዚህ የሰው ትልቅነቱ ደግሞ ይቅርታና በይቅርታ ደግሞ የማይሸነፍ ሰው የለም። ሁላችንም ያው ሰው እስከሆን ድረስ የሰው ፍጹም ስለሌለ እናጠፋለን። ግን ላጠፋነው ጥፋት ይቅርታ መጠየቅ እንግዲህ ይሄ ትልቅነት ነው፣ ሽንፈት አይደለም። ይቅርታ መጠየቅ የብልሆች የአዋቂዎች ምልክት ነው። እውነት ለመናገር ይቅርታ ከይቅርታ በላይ ምንም ነገር የለም። የሰው ልጅ ብዙ ነገሮች ይሰራል፣ ምን ይላል፣ ነገር ግን ከስህተቱ ሲመለስ ላስቀየመው ነገር ላስደረገው ነገር ይቅርታ ብሎ ሲያልፍ ያም ሰው ይቅርታ ያደርጋል። እነ ሳምሪም እንግዲህ ይህንን በመመልከት እነሱም ይቅርታ እንደሚቀበሉ ተስፋ እናደርጋለን። እነ ጂጂንም እነ ናቲንም እንግዲህ ይቅርታ ጠይቋል። ሆኖም ግን ከዲያና ጋር የነበራቸውን ግንኙነቶች ግን ቢመለስ ወደ በፊቱ ቢቀየሩ ደስ ይለን ነበረ። እንግዲህ ያው የሰው ልጅ ለምን እንደዚህ ሆነ አይባልም። ወደ ተስተካከለ ወደ የሚሆን ቦታ መምጣት መቻላችን ግን ትልቅነት ነው ብዬ አምናለሁ። አብሬያቸው ነበርኩ ዲሽታጊና ሚዲያ ነበርኩኝ። በሌሎች ቪዲዮዎች እጠብቃቸዋለሁ።
እስከዛው ሰላም ሁኑ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ወዳችኋለሁ። በሌሎች ዝግጅቶቼ ተመልሰን እንገናኛለን። እስከዛው ሰላም ሁኑ።